አሁን ረጅም ሰዓት ነው የተቀመጥነው እና ቤተሰቤንም እንዳልበጠብጥ ማለት ነው፣ አይደለም? አይመስልም? አንድ ሰው እናስገባና የሚቀጥለው ሳምንት ግን አንተ ወሬህን ታቆማለህ፣ ጥያቄን ጨርሰሃል። ከዛ የሚገቡ ሰዎች ይግቡና 2 ሰዓትም 1 ሰዓትም እንቆይ።
እንዴት እንደምችል አላውቅም።
ኃይለኛ የሚረግጠኝ ሰው አስገባ። ቡኖ በደሌ ወይም ምናምን ካለ አስገባ፣ ወይ ፈለግከው ነው። ቆይ ይህችን ልጨርስና ነው ታዲያ።
እስኪ ይህችን ጨርስና እንነጋገራለን።
እንግዲህ 18 ሰዓት ነው የጀመርነው። አሁን 23 ሰዓት ሊሆን ነው። በጣም ረጅም ሰዓት ነው። የምታየው እኔ ውሃ ይዤ ነው የተቀመጥኩት። አንተ እንኳን ዞር ብለህ መጣል። እኔ ምንም ዞር አላልኩም። ረጅም ሰዓት ነው የተቀመጥኩትና አይደክመኝም። ግን እናቁመውና በሚቀጥለው አንተ ብቻህን ትተህ እነዛን አስገብተህ ደርድረህልኝ አዲስ ሟች ታቀርብልኛለህ። ከዛ እኔ ጸሎተ ፍትሐት ፈጽምላቸዋለሁ። ማንም ይግባ። ወደ እገታው እንሂድ። ወደ እገታው በመጀመሪያ ሸኔ የሚባል የለም። ሸኔ የሚባል የለም። ሸኔ ማለት አምስቴ ማለት ነው። ኦሮምኛው እንግዲህ ሀረር ቆቶ አይደለም። አምስቴ ማለት ነው። ሸኔ ማለት አምስቴ ማለት ነው። ሸነን ማለት አምስቱ ማለት ነው። ሸን ማለት አምስት ማለት ነው። ስለዚህ ሸኔ ብሎ አምስቴ ብሎ ፖለቲካ ፓርቲ የለም። እቺ እነ ሽመልስ አብዲሳ እና አብይ አህመድ plan B ብለው ያወጧት ናት። ዋነኛው ያለው ኦነግ፣ የኦነግ ሰራዊቱ ማለት ነው። የኦሮሞ ነፃ አውጪ ሰራዊት የሚባለው በፊት ኦነግ የነበረው ነው ያለው። አንደኛው ኦነግ በአዲስ አበባ ውስጥ ነው ያለው፣ በዳውድ ኢብሳ፣ በዳዊት ኢብሳ የሚመራው እዛ ነው ያለው። ያው ዳዊት ኢብሳ ሽማግሌ ነው። እሱም አየህ አይለቁም፣ እነዚህ የስልሳዎቹ ምናምን አይለቁም። እና በዳይፐር እየሄደም አሁንም ቢሮ ውስጥ ራሱ ብቻ ተቀምጦ ኦነግ ያነ ይላል፣ እዛ እየተንተባተበ ማለት ነው። በቃ በሽታ ነው፣ የዚህ የስልሳዎቹ በሽታ ነው። ይሄ ኦነግ ሰራዊት የሚባለው ደግሞ አፈንዲ ሙተቂ የሚባለው በደንብ ጽፎታል፣ ማን ማን እንደመሰረተው ማለት ነው። ገባ? አብይ አህመድ፣ ለማ መገርሳ ምናምን ምናምን እንደመሰረቱት እሱም እንዳለበት አድርጎ ጽፎታል። ስለዚህ ይሄ ኦነግ ሸኔ ብለው እነሱ ስም ያወጡለት ሰራዊት ይሁነኝ ተብሎ ከኤርትራ በረሃ የመጣና ኦሮሚያ ምድር የተቀመጠ ነው። ለስራ ነው የተቀመጠው። ዋናው ኦነግ 4 ኪሎ ቤተ መንግስቱን ይዟል። በኢትዮጵያ ስም ያስተዳድራል። ይሄኛው ኦነግ ደግሞ ወደፊት ለምትገነባዋ ኦሮሚያ ለምትባለዋ አዲሷ ሀገር የጦስ ዶሮ ሆኖ ሰበቡ በሱ እየተሳበበ ከኦሮሚያ ምድር ኦርቶዶክስ ሃይማኖትንና አማራ የሚባል ነገድ የሚያጠፋ group ነው። ያዝልኝ፣ መዝግብልኝ፣ ይምጣ። እኔ እኔ ነኝ የሚል ይምጣ። ወለጋ ያሉት ኦነጎች ከአሩሲ የመጡ እስላሞች ናቸው። ሰሜን ሸዋ፣ ምዕራብ ሸዋ ያሉት ኦነጎች ከባሌ ከጅማና ከአሩሲ የመጡ ሙስሊሞች ናቸው። ሙስሊም ኦሮሞዎች ናቸው። በወለጋ የሚሄዱት ዋነኛ ምክንያታቸው ምንድን ነው ያልከኝ እንደሆነ እዛ አካባቢ ያለውን የኦርቶዶክስ ሃይማኖትና አማራ የሚባል ነገድ፣ አማራ የሚባል ነገድ ማለት ሙስሊም አማራ፣ ክርስቲያን አማራ፣ አማራ የሆነ ማለት ነው። ሃይማኖት የማይለይበት። ኦርቶዶክስ ከሆነ ደግሞ አማራ ጉራጌ ይሁን ኦሮሞ ይሁን ራሱ ኦሮሞ የሚያጸዳ group ነው። ስለዚህ ከኦሮሚያ ምድር አማራን እንደ ነገድ ኦርቶዶክስን እንደ ሃይማኖት እንዲያጸዳ የተሾመ ነው፣ የተሰጠ ነው። የጦር መሳሪያውን የሚያቀርብለት ራሱ የመከላከያው ቡድን፣ ራሱ የኦሮሚያ ፖሊስ፣ ራሱ መንግስት ነው። አይተው እንደሆነ ከማል ገልቹ ምንድን ነው ያለው? እነዚህ ትንሽ ልጆች ናቸው፣ ለምንድን ነው ማንይዛቸው ሲባል ከላይ እኮ ደብዳቤ እየተጻፈላቸው ነው ባንክ የሚዘርፉት አላለም? የኦሮሚያ የጸጥታ ዘርፍ ኃላፊ የነበረው ከማል ገልቹ ይሄን ያለው። አሳምነው ጽጌ አማራ ስለሆነ ተገደለ። ከማል ገልቹ ኦሮሞ ስለሆነ ገብተህ እረስና ብላ ተብሎ ወደ እርሻው አስገቡት ማለት ነግዶ እንዲበላ አደረጉት ማለት ነው። ኦሮሞ ኦሮሞን ስለማይገለው። ስለዚህ ኦነግ ሸኔ የሚሉት እነ ሽመልስ አብዲሳ ያቋቋሙትና አማራ የሚባል ከኦሮሚያ ምድር የሚያጠፋ፣ ኦርቶዶክስ የሚባል ከኦሮሚያ ምድር የሚያጠፋ ጸረ አማራና ጸረ ኦርቶዶክስ የማጽጃ ማሽን ነው። የማጽጃ ማሽን ነው። አይተህ እንደሆነ ደሞዛቸውን የሚከፍላቸው መንግስት ነው። ምን እያደረገ? ለምሳሌ በደሌ ውስጥ ባንኩ መያዝ የሚገባውን ብር ያውቃል።
ከፌዴራል ብር ተላከ። ምን አይነት ብር? ባንኩ አይቶት የማያውቀውን። ስራ አስኪያጁ ደውሎ ምን ይላል? አረ እንደዚህ አይነት ብር እኛ ጋር ምንም አይሰራም፣ ይሄ ከመጠን በላይ ነው፣ ዝም በል ስርዓት ያዝ ተባለ። ስርዓት ያዘ ሰውየው አልገባውም። ከዛ በኋላ ተደወለና ኦነጎች እየመጡ ስለሆነ ቢሮ ዘግታችሁ ውጡ ተባለ። ከዛ ቢሮ ዘግተው ወጡ። ኦነጎቹ ደሞዝ ነው የተቀመጠላቸው። ሸኔዎቹ ገቡ፣ ባንኩን ከፈቱ፣ ብሩን ወሰዱ፣ ይዘው ሄዱ። 4 ኪሎ ባንኩን የሚቆጣጠረው ኦነግ ነው። መንግስታዊ ቁመናና መዋቅር ያለው ነው። ጫካ ያለው ደግሞ በዘረፋ ስም ባንክ እየዘረፈ ደሞዝ ይቀበላል ማለት ነው። አለቀ። ስራ ነው። ለምሳሌ ኃይል እጥረት ሲያጡ፣ እነዚህ ኦነግ ሸኔዎቹ ኃይል እጥረት ሲገጥማቸው ከተማ ያለው መንግስቱ መዋቅር ውስጥ ያለው ኦነግ ምን ያደርጋል መሰለ? ሞተር የሚነዱ የኦሮሞ ወጣቶችን፣ ባጃጅ የሚነዱ የኦሮሞ ወጣቶች አሉ አይደለ? ሞተራቸውን ሰብስቦ ባጃጃቸውን ሰብስቦ ጣቢያ ይከተዋል። ምን ይስሩ? ምን ይስሩ? ከዛ ሳይወዱ በግዳቸው እንደዚህ ከምንጨቆን ለምን ጓደኞቻችን ሸኔ ሆነዋል አንሄድ የሚሉና ይሄዳሉ። ለኦሮሞ ወጣት አሁን ሸኔነት ዲቪ ደርሶ አሜሪካ እንደሄድክ ቁጠረው። ሸኔ የሆነ የኦሮሞ ወጣት በደቂቃ ከጎጃም የሚመጣ አንድ መኪና አግቶ በአንድ ሰዓት ውስጥ 60 ሚሊዮን ብር የሚያገኝ ነው። የትኛውም ፋብሪካ በኢትዮጵያ ውስጥ 6 ወር ቢሰራ በአንድ ቀን ውስጥ 60 ሚሊዮን ብር አያተርፍም። ነዳጅ የለው፣ ወጪ የለው፣ import export የለው፣ ታክስ የለው፣ የሀገር ውስጥ ገቢ የለው። ብቻ ከጎጃም የሚመጣ መኪና ሰላሌ ላይ ትጠብቅና ትራፊኩ ያስቆምልሃል፣ ፖሊሱ ዞር ይልልሃል። ሸኔ የተባለው ራሱ ፖሊሱ ሊሆን ይችላል። ይዟቸው ጫካ ይገባል። ቤተሰብ ጋር ትደውላለህ፣ የተመደበ ብር ትከፍላለህ። ብሩ በየት ነው የሚሄደው? በኢትዮጵያ ንግድ ባንክ። ብሩ በየት ነው የሚሄደው? በስንቄ ባንክ፣ በአባ ገዳ ባንክ፣ ገዳ ባንክ፣ እንደገና በኦሮሚያ ባንክ ነው የሚሄደው። ቴሌፎኑ የማን ነው? የኢትዮጵያ ቴሌኮሙኒኬሽን ፍርዬ የምትመራው ቴሌፎን ነው። ልጆቹ የት ናቸው? ጫካ አይደሉም። ሰላሌ ሜዳ ነው። ወለጋ ጫካ ነው፣ ገብቶ አመለጡ ይባላል። ሰላሌ ጫካ ነው፣ እንትን ሜዳ ነው። ሜዳ ላይ ነው የሚዘርፉ፣ ሜዳ ላይ ነው ስራ ነው የተፈጠረላቸው። ስለዚህ ኦነግ ሸኔ የሚባል የለም። ኦነግ ሸኔ ከኦሮሚያ ምድር አማራንና ኦርቶዶክስን ሊያጸዳ ነው የመጣው። እንዴት ነው የሚያጸዱት? List ይወጣል። List ይወጣና ማን ነው ሀብታም? በዚህ እግሩን የተከለው ማን ነው? እንቁረጠው። ነገ ለምንገነባት ኦሮሚያ እንቅፋት ይሆንብናል። ማን ነው? አቶ ከሌ ናቸው፣ አቶ ጉርሜሳ ናቸው፣ አቶ ከበደ ናቸው ምናምን። አቶ ጉርሜሳና ከበደ ይታገቱ ይባላል፣ ይታገታል። ፖሊስ የለም፣ ምን የለም፣ ጫካ ይወሰዳሉ። ከዛ አቶ ጉርሜሳ ያሎትን ክፈሉ ይባላሉ። አይ እኔ የለኝም ካሉ list ይወጣል። ህብረት ባንክ 30 ሺህ ብር አላቸው። ኢትዮጵያ ንግድ ባንክ 2 ሚሊዮን አላቸው ምናምን አላቸው ይባላል። ባንኩ ነው ለኦረጉ ለሸኔ ለተባሉት መዋቅር የሚሰጠው ማለት ነው። አየህ፣ መደበቅ አይቻልም። ስለዚህ ሰውየው እንኳን የለኝም ቢሉ እንዳላቸው መረጃውን ሸኔ ይሰጣቸዋል። ከዛስ ያላቸውን በሙሉ አውጥተው ይሰጣሉ ማለት ነው። በአንድ ጀንበር ደህዩ ማለት ነው። ሰውየው ሚስጥር አዋቂ ከሆኑና እንደገና ደግሞ ተመልሰው ማንሰራራት የሚችሉ ከሆነ ይገደላሉ፣ ይታረዳሉ፣ ይጠፋሉ ማለት ነው። እንደገና ቤት ካላቸውና ንብረት ኖሯቸው ሌላ ገንዘብ ከሌላቸው ደግሞ የታፈነው ሰውዬ በሐራጅ ምንድን ነው በአራጣ እንዲበደር ይደረጋል። አራጣ የሚያበድረው የሸኔው ኔትወርክ ነው። የሸኔው ኔትወርክ ነው። ከዛ በኋላ አራጣ ካበደረ በኋላ በጣም በውድ ነው የሚያበድረው። ለሰዎቹ ይከፈልላቸዋል ወይ ሸኔዎቹ ያንን የተከፈለለትን ሰውዬ ይገሉታል። ስለዚህ ቤቱን ለመክፈል ተስፋ አድርገው የተበደሩት ቀረ ማለት ነው። ቴዲ ቀረ ማለት ነው። ተመልከት፣ ህልሙ መከነ ማለት ነው። ከዛስ አሁን ወደ ሌላው phase ይሸጋገራሉ ማለት ነው። ይሄ አራጣ አበዳሪውም የሸኔ chain ነው። ከዛ ጉዳዩን መክፈል አልቻሉም ብሎ ወዴት ይወስደዋል? ወደ ፍርድ ቤት ይወስደዋል። ፍርድ ቤት ማን ነው? ዳኛው ኔትወርክ ነው። አቃቤ ህጉ ኔትወርክ ነው። ፖሊሱ ኔትወርክ ነው። ስለዚህ ክፈል አትክፈል ይባላል። አልከፍልም፣ የምከፍለው የለኝም፣ ትንሽ ጊዜ ይሰጠኝ ብሎ ነገር የለም። ስለዚህ በብድር መልክ ነው አራጣውን የሚበደሩት። ቤቱ ለማን ይፈረዳል? ለአራጣ አበዳሪው። አራጣ አበዳሪው ደግሞ የራሱን ገንዘብ የሚሰጡት ከሆነ በጨረታ ይገዛ ይባላል። ከዛ በኋላ በጨረታ ማን ነው የሚገዛው? በጨረታ የሚገዛው ከአዲስ አበባ ነው የሚመጣው። አርቲስቶች ናቸው።
አርቲስቶች፣ አክቲቪስቶች ናቸው። የቄሮ መሪዎች ናቸው። የስራ እድል ነው የተከፈተላቸው። ስለዚህ የዛ ሰውዬ ንብረት እዛው ዳኞች፣ አቃቤ ሕግ፣ ፖሊስና የኦነግ ሸኔና የኦህዴድ ሰዎች ወሰዱት ማለት ነው። የዛ ሰውዬ ዕጣ ፋንታ ምንድን ነው የሚሆነው? ከሞተ ሞተ፣ ካልመጣም ይቀውሳል፣ አገር ጥሎ ይሄዳል። ሚስትየው ምን ትሆናለች? ትቀውሳለች፣ ትሞታለች። ልጆቹ ምን ይሆናሉ? እብድ ይሆናሉ፣ ይወጣሉ። ወይም ደግሞ ሴተኛ አዳሪ ሴቶቹ፣ ወንዶቹ ቦርኮ ሆነው ይቀራሉ። መከነ አልመከነም system ነው፣ ዘዴ ነው። አንደኛው biological የጦር መሳሪያ በለው ይሄ አለቀ። አደህይተው ይገዙታል፣ ያቀውሱታል፣ ማህበራዊ ህይወቱን ያናጉታል። አዎ፣ እነ አብይ አህመድ ያስቀመጡት ነው። በጦርነት በጥይት ከምትገለው ይልቅ ተራ በተራ እንደዚህ አድርገው ብለው የሰሩት ነው። ኦነግ ሸኔ የአብይ አህመድና የሽመልስ አብዲሳ ማጽጃ ማሽን ነው። ተመልከት፣ ልብ ብለህ ስማኝ፣ ልብ ብለህ ስማኝ። ኦነግ ሸኔ አይዋጉትም፣ ኦነግ ሸኔን አይወጉትም። ለምን? እንዳልኩ ከርስት አፈናቃይ ነው፣ አጥፊ ነው። ገባ? አሁን ምዕራብ ሸዋን አጽድተውታል፣ ወለጋን አጽድተውታል፣ ምስራቁን ምዕራቡን ማለት ነው። እዚህ ወደ ጉራጌ ዞረዋል። አሁን አየህ፣ አሁን እንግዲህ መሀል ላይ እንቅፋት የሚሆነው ታላቋን ኦሮሚያ ለመመስረት መሀል ላይ ጉራጌ የሚባል ህዝብ አለ። ለሱ ስም አውጥተውለታል። ምን ብለው? ግልገል ነፍጠኛ ብለው ስም አውጥተውለታል። አሁን እየታገተ ያለው ማን ነው? ጉራጌ ነው። ጉራጌዎቹ ታግተው ከፍለው እንኳን ምን ሆናችሁ ነው ሲባሉ ነው የሚሉት። አለቀ። ተገፍግፈው ተገፍግፈው አልቋል። ጉራጌ አሁን ወዴት እየሄደ ነው? ወደ ዱባይ። ጉራጌ ወዴት እየሄደ ነው? ወደ አዲስ አበባ። ጉራጌን ከአዋሳም አፈናቅለውታል፣ ከደቡብም አፈናቅለውታል። ጉራጌ ኬንያ፣ ኡጋንዳ ሆቴል ከፍቶ ንግድ ከፍቶ እየሰራ ነው። ከኢትዮጵያ already በገዛ እጁ እንዲነቅል ከመሃል ተነቅሎ እንዲወጣ አድርገዋል። አሁን ለጉራጌ ምን አዘጋጁለት? ገዳ ስርዓት ድሮ ጉራጌ ነበረ፣ ቀርቶ ነበረ፣ ይኸው ተመልሶ መጥቷል ብለው ኢፋ ቦሩ ብለው ትምህርት ይከፈቱለት። ጉራጌን በቁሙ አወረሙት ማለት ነው። አይ መሀል አዲስ አበባ አፍንጫ ስር ኦነግ ሸኔ አለ ሲሉ ፋኖን በረሃ ገብቶ የሚዋጋ ሰራዊት ደብረ ዘይትና ሞጆ ጋ የሚዘርፍ ሸኔ እንዴት አቃተው? አየር ኃይል አለበት፣ መከላከያ ቅርብ የሆነበት አዲስ አበባ አፍንጫ ስር የቤተሰብ ስለሆነ የእንጦጦ ጫካ የእንጦጦ ጋራ ሸኔ ነው ያለበት። ሸኔ የመንግስት ሁለተኛው plan B ማለት ነው። እና ለምን ህዝቡ እንደሚሸወድ አላቅም። ጃዋር መሐመድ ተጠይቋል። ሸኔ የሚባል አናቅም ብሏል። ይህ ሌሎቹም እኛ ሸኔ የሚባል አናቅም ብሏል። ሸኔ የሚለው መንግስት ነው፣ ራሱ ነው የሚያውቀው ብሏል። ተመልከት፣ የአማራ ክልል መሪዎች ባሳዩት ድክመት ተብለው ስንት ተቀየሩ፣ ስንት ሞቱ። ተመስገን ጥሩነህ፣ ማን ነው ስሙ አምባቸው፣ ማን ነው ስሙ አገኘሁ ተሻገር፣ ማን ነው ስሙ ኢንጂነር ማን ነው ዶክተር ይልቃል፣ እንደገና አሁን ከበደ ማን ነው አቶ ማነት የሚባለው ማለት ነው። እነዚህ ሰዎች አረጋ ከበደ፣ እግዚአብሔር አረጋ ከበደ የሚባል ይኸውልህ፣ አብይ ከመጣ አማራ ክልል ስንት ሰው ቀይሯል? አምስት ስድስት ሰው ቀይሯል። በደካማ እንትን ማለት ነው። ይህን ሁሉ አማራ፣ ይህን ሁሉ ኦርቶዶክስ፣ ይህን ሁሉ ህዝብ የሚያሳርደው ክልል መሪ ሽመልስ አብዲሳ ተነክቷል? ንገረኝ። ተቆጥቶታል? ተገምግሟል? ሽመልስ አብዲሳ ራሱ ወጥቶ ሸኔ እኮ ሴት ብቻ አይደለም የደፈረው ወንድ የደፈረ ነው፣ ነውረኛ ነው እያለ እየተናገረ ተቀይሯል? አልተቀየረም። ዋናው mastermind ሽመልስ አብዲሳና አብይ አህመድ ስለሆኑ ማለት ነው። ገንዘብ ሲያንሳቸው ሁላ ምን እንደሚያደርጉ ልንገርህ። የሚጠናከር ቦታ ሲኖር ለምሳሌ የታከለ ኡማን አባት አቶ ኡማ በንቲን አፈነ ተባለ። ኦነግ ሸኔ። ከዛስ 10 ሚሊዮን ብር ተክፈል ተባለ። ከዛስ ከወርቁ ላይ ዝቆ ለጓደኞቹ እኮ ናቸው ያለ አባቱን ያፈኑት ጓደኞቹ ናቸው። የታከለ ኡማ አብሮ አደጎች ናቸው። እግዚአብሔር ያሳየ። ከዛ አባቴን ለማስለቀቅ ብሎ ለራሱ ጓደኞች 10 ሚሊዮን ብር ሰጠ ማለት ነው። ዛሬ አላየህም? አዲስ አበባ ላይ ወርቅ አውጥቶ ነው እንደ ኦሮሞ የኦሮሞ አክቲቪስቶች የሚለብሱትን ልብስ አላየህም? የሚውሉበትን ሆቴል አላየህም? ነዳጅ ተገኝቶ ነው እንዴ? ፋብሪካው ተቃጥሎ አልቋል። ፋብሪካው ስራ አቁሟል። ንግድ ተዟዙረ መነገድ አትችልም። ማን ነው? ከየት ነው ያመጡት?
አየህ፣ ተካፋዮቹ አሉ። እዚሁ ቁጭ ብለው list አውጥተው ሰጥተው አዲስ አበባ መታገት ተጀምሯል እኮ። አላየህም? እንዲያ ሰውዬ ባለ ሀብቱ ልጆቼን ማስተማር ትቼ ቤቴ ተቀምጫለሁ፣ ህንፃዬን ወሰዱብኝ ሲል አላየህም? ህግ ስርዓት የሚባል ነገር በዘመነ ኦሮሙማ ጠፍቷል። ህግ የሚባል ነገር የለም። ቤቲ ይፈርሳል፣ አናቲ ይፈርሳል፣ ተጠያቂ የለም። አንተ ማለት ያለብህ ኦሮሞ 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 ማለት ነው ያለብህ። ጭካኔያቸውን አሳይተውሃል። መጀመሪያ እንድትፈራቸው ቡራዩ ላይ አርደው ቀጥቅጠው፣ አዲስ አበባ ላይ አርደው ቀጥቅጠው፣ ወላይታውን፣ ደቡቡን፣ ጋሞውን፣ ስልጤውን፣ አማራውን አርደው በካራ መስመር በዚህ በጎሮ መስመር አላየህም? ያን ሁላ ህዝብ አፈናቅለው በረንዳ ዳሪ አድርገው ድብልቅልቁን አውጥተው አላየህም? አዎ። ስለዚህ አሁን አማራ የሚባለው እየወጣ ነው፣ ደክሟል። ሌላው ገብሯል፣ መሄጃ የሌለው ገብሯል። ከዛ የሚቀረው አረንጓዴ፣ ቢጫ፣ ቀይ በኦሮሚያ መታየት የለበትም። አረንጓዴ፣ ቢጫ፣ ቀይ ያለው ኦርቶዶክስ ቤተክርስቲያን ጉልላት ላይ፣ ኦርቶዶክስ ቤተክርስቲያን ካህናት ጥንግድርብ ላይ፣ ጸናጽላቸው ላይ ሴቶቹ ሲገቡ ያንን አድርገው ነው የሚገቡት። እሱ በአዋጅ ነጠላ እየተቀማ ተቃጥሎ ቤተ ክርስቲያን ላይ ያለው ሰንደቅ ዓላማ በግብፅ ባንዲራ ተቀይሮ ተቀይሮ የኢትዮጵያ ሰንደቅ ዓላማ ዝዋይ ላይ እንኳን ዛሬ በመስቀል እንዳይታይ ተደርጎ ህዝቡ እንዲለማመድ አዲስ የሚመጣው የኦሮሞ ስርዓት፣ የኦሮሞ መንግስት፣ የኦሮሞ ሀገር ከአሁኑ እንዲለማመድ ኢትዮጵያ የምትባል ከአእምሮ እንድትወጣ ነው እየተደረገ ያለው ማለት ነው። ይህን ሁላ ቆመው አጨብጭበው እያዩ ያሉት ተቃዋሚ ፓርቲዎች እነ ብርሃኑ ነጋ፣ የሆዳም ካድሬ፣ እነ ዳንኤል ክብረት ታሪክና እግዚአብሔር ይጠይቃቸዋል። ስለዚህ ሸኔ የሚባል የለም። ሸኔ ራሱ 4 ኪሎ ያለው መንግስት ነው። ዛሬ እንግዲህ ተመልከት፣ ሞጆ ላይ ቅድም ጸሎት ያደረግንላቸው የላስታ ሰው ናቸው። የዛሬ 6 ወር ተያዙ። ህዝቡ አዋጥቶ።